አላህን እኮ የሚገባውን ያህል ቦታ አልሰጡትም። والأرض جميعا قبضته يوم القيامة፣ ምድር በአጠቃላይ የውም አልቅያማ በአላሁ ስብሓነሁ ወተዓላ እጅ ስር ናት። ወሰማዋት ሰማዮቹም በአጠቃላይ መጥውያቱም ቢየሚኒህ በቀኙ ይጠቀለላሉ። ሱብሓነሁ ወተዓላ ዐማ ዩሽሪኩን። ሱብሓነሁ ወተዓላ ጥራት ይገባው እሱን ከሚያጋሩት ነገር። ይሄን ከቀሩ በኋላ ነቢዩ ስ ላ ሰለም ሚንበር ላይ ይሄን ሲናገሩ ሰሓቢዩ ምን ይላል? ፈራጀፈ ልሚንበሩ ቢረሱልላህ፣ ሚንበሩ የቆሙበት ኹጥባ የሚያረጉበት ተርገፈገፈ። ምን አልኩ ይላል ሰሓቢዩ፣ أساقط هو برسول الله፣ ረሱልን ይዟቸው ሊወድቅ ነው እንዲህ ሚንበር። ነቢያችን ስ ላ ሰለም ስለ አላህ ትልቅነት ሲናገሩ ሚንበሩ ተርገፈገፈ ይላል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ላይ ሰኔ ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛ ቪዲዮችን እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰቡን፣ ነባሮችና የቻናል ቅመሞች ሁላችን ቪዲዮ በ like እንጀምረዋለን። ለኢስላሞች like መሰት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
የውሙል ቂያማ፣ መጪው ዓለም፣ የመቆሚያው ቀን፣ የመጨረሻው ዓለም። ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም እንወያያለን። ለሁለት ነገር ስንል፣ አንደኛ ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም ማመን የኢማን መሰረቶች ውስጥ አንዱ ነው። አልኢማኑ ቢልየውም ልአኺር፣ በቀጣዩ ዓለም ማመን ማወቅ አለብን። ያን ዓለም ምንድን ነው የኢማን መሰረት ተደርጎ የተያዘው? አንደኛው እሱ ነው። ሁለተኛው ሐታ ነስተዒዳ ሊሊቃኢላህ፣ አላህን ስብሓነ ወተዓላ ለመገናኘት እንዘጋጅ ዘንድ ስለ የውሙል ቂያማ ማውራት የግድ ነው። ዱንያን አላህ ስብሓነ ወተዓላ በሚፈልጋት መልኩ ለመኖር ስለ አኼራ ሳያስቡ አይሳካም፣ የሚታሰብ አይደለም። ስለ ቀጣዩ ዓለም የበለጠ ስናስብ ከዱንያ ፍቅር እየጠራን፣ አላሁ ስብሓነ ወተዓላ ያዘዘነን እየተገበርን እሱን ለመገናኘት እንዘጋጃለን። አሁን ወንድሞቼ እህቶቼ፣ ያለንበት ተጨባጭ በጣም እጅግ አሳሳቢ ነው። ለገንዘብ ያለን ፍቅር መስመር ዘሏል። በቅርቡ አንድ ፕሮግራም ላይ ስከታተል አንድ ሼህ እንደ ቀልድ እያጫወቱት ነው። እኔ ግን ያለንበትን ተጨባጭ እንዳስተውል አደረገኝ። አንድ መስጂድ ላይ አንድ ዓሊም ዳዕዋ ያደርጋሉ። ዳዕዋቸው አላሁ ስብሓነ ወተዓላ ስላሰጠመው አንድ ባለጸጋ ነበር የሚተርኩት፣ ስለ ቃሩን። ቃሩን በነቢዩላህ ሙሳ ዘመን የነበረ አላህ ሰፊ ጸጋን የለገሰው ሀብታም ነበር። ነገር ግን አላህ የሰጠውን ጸጋ አላህን ለማመስገን አልተጠቀመበትም። ተኩራራ። ሰፊ ንብረት ነበር የሰጠው። አደለም የያዘውን ንብረት፣ የካዝናዎቹ መቆለፊያ በብዙ ጋርዶች ነበር የሚሸከሙት፣ ቁልፉን ብቻ። ይህን ሁላ ጸጋ አላህ ሰጠው። ደጋግ ሳልሖች መጡና فأحسن كما أحسن الله إليك፣ አላህ ላንተ ደግን እንደዋለ አንተም ደግኗል አሉት። ሊሰማ ፈቃደኛ አይደለም። ይሄ ጸጋውን በራሱ ችሎታ እንደመጣ መመጻደቅ ጀመረ። إنما أوتيته على علم عندي አለ። አላሁ ስብሓነ ወተዓላ ተቆጣ። እሱም ንብረቱም ያለበትን ቤተ መንግስቱንም አላህ ወደ መሬት ስር አሰጠመው አሰጠመው፣ እስከ የውመል ቂያማ ወደ ታች ይምዘገዘጋል። ይህን ታሪክ ሸኹ ሲናገሩ ፕሮግራሙ እንደጨረሱ ወጣቶች ወጡና ለሸኹ ምን አሏቸው? ያ ሼኽ፣ ቃሩን የት አካባቢ ነው የሰመጠው አሏቸው። ሱብሓነላህ፣ ምን ማለታቸው ነው? ቆፍረን የሰጠመውን ንብረት እናውጣው ብሩን ለማለት ነው። ሚያስቅ ይመስላል። እኔ ግን ያለንበትን ተጨባጭ የበለጠን እንድናስተውል የሚያደርግ ይመስለኛል። ጥልቅ የዱንያ ፍቅር ውስጥ ገብተናል። ስለ ቀጣዩ ዓለም ማውራት የግድ ነው። ሌላ መጽሐፍ ላይ ሳነብ በጣም ይገርማል። የመጽሐፉ ርዕስ ምን ይላል? بسمة في القبر፣ ቀብር ውስጥ ያለች አሻራ የምትል ናት። ታሪኩን ወደ ውስጥ ገብቼ ሳነበው አሁን የዳሰስኩትን ነጥብ የሚያጠናክር ነው። አንድ ቢሊዮነር ሀብታም ሰው ይሞታል።
ልክ ሲሞት ቤተ ዘመድ ይህን ግለሰብ ሊቀብሩት ወደ ቀብር ወሰዱት። ቀብረውም ቀብሩን ዘግተው ሊወጡ ሲሉ የእሳቸው የቅርብ ዘመድ የሆነው አይ ዕቃ ረስቻለሁ፣ ቀብሩን ከፍቼ እንድገባ ፍቀዱልኝ አለ። ቶሎ ተመለስ ብለው ብቻውን ላኩት። እሱ ቀብር ውስጥ ገብቶ ሱብሓነላህ ቀብሩን ከፍቶ የሰውየውን ከፈን ከፍቶ እጃቸው ላይ ቀለም ቀብቶ ወረቀት ጽፎ ገብቷል። እሳቸው ለሱ የተወለትን ውርስ የሚገልጽ እሳቸውን ፊርማ ሊያስፈርማቸው በጣታቸው። አላሁ ስብሓነሁ ወተዓላ እዚህ ላይ ይህን ግለሰብ ያዘው፣ እዛው አብሮ እንዲቀበር አረገው። ሰዎቹ ዘገየባቸው። ሲመጡ ቀብሩን ሲከፍቱት ይችን ወረቀት ላይ የሞተውን ሰው እያስፈረመው ነበር። ላኢላሃ ኢለላህ። እንዲህ አይነት ጥልቅ የዱንያ ፍቅር ውስጥ እንገኛለን። ታዲያ ስለ ቀጣዩ ዓለም ማውሳታችን ከዚህ የዱንያ ፍቅር እንዲገድበን፣ ይሄ የዱንያ ፍቅር ከሚያመጣው ስተት እንጠበቅ ዘንድ ይረዳን ዘንድ ነው። ኢንሻአላህ የውሙል ቂያማ፣ መጪው ዓለም፣ የመቆሚያው ቀን፣ አላሁ ስብሓነሁ ወተዓላ ትልቅ ቦታ የሰጠው ቀን ነው። ቁርአን ውስጥ ከማ የቁል እብኑ ከሲር፣ እብኑ ከሲር የቁርአኑ ተንታኝ እንደሚሉት አላሁ ስብሓነሁ ወተዓላ ለየውም አልቅያማ አክተር ሚን 80 ኢስመን፣ ወደ 80 የሚጠጉ ስሞችን ቁርአን ውስጥ ጠቅሷል ይላል። በተለያየ ስም ከፈሎቹን እስኪ ልጥቀስላችሁ። የውሙል ቅያማ የመቆሚያው ቀን፣ የውሙ ተጋቡን፣ የውሙ ተላቅ የመገናኛው ቀን፣ አልጋሺያ ምትሸፍነው፣ አልየውሙ ልአኺር የመጨረሻው ቀን፣ አሳዓ ሰዓቲቱ፣ የውሙ ልባዕት የመቀስቀሻው ቀን፣ የውሙ ዲን የፍርዱ ቀን፣ የውሙ ልሐሽር የመሰብሰቢያው ቀን፣ የውሙ ተናድ ያ አላህ ዳሩል ቀራር የማረፊያው አገር፣ የውሙል ጀምዕ የመሰብሰቢያው ቀን፣ የውሙል ወዒድ የቀጠሮው ቀን፣ የውሙል ኹሉድ የመዘውተሪያው ቀን፣ የውሙል ኹሩጅ ከቀብር የመውጫው ቀን፣ አልዋቂዓ፣ አልሓቃ፣ አልቃሪዓ። ሱብሓነላህ፣ ብዙ ስሞችን አላህ ስብሓነ ወተዓላ የሰጣት ትልቅ ቀን ናት። የአላህ ስብሓነ ወተዓላ እርዳታ ከሆነ ትምህርታችንን አፊላሂ ሸክ፣ ሙቶ በመቀስቀስ በአላህ ላይ እንጠራጠራለን እንዴ ስል ሙቶ ስለ መቀስቀስ መረጃዎችን እጠቅሳለሁ። ሁለተኛ አልባዕት፣ እንዴት እንቀሰቀሳለን? ሶስተኛ አርዱል ማሕሸር፣ የምንሰበሰብበት አፍራ ከቁርሰት ነቂይ ነጭ ምድር አለች። ማናት እሷ? አራተኛ አሸፋዓ፣ የነቢያችን ሰለላሁ ዐለይሂ ወሰለም አማላጅነት፣ ፍጡራን የእሳቸውን ደረጃ የሚያውቁበትን መድረክ፣ ስለሱም እንነጋገራለን። አምስተኛ ተጣዩሩ ሱሑፍ፣ መጽሐፎች በሰማይ ላይ መብረር፣ መዝገቦቻችን እጃችን ላይ መጥተው ማረፍ። ስድስተኛ መጂኡ ረቢ ጀለ ጀላሉ፣ የታላቁ የአላሁ ስብሓነ ወተዓላ መምጣት፣ በፍጡራን ላይ ሊፈርድ አላሁ ስብሓነ ወተዓላ ወደ አርዱል ማሕሸር ይመጣል። እንዴት? አብረን እናየዋለን። አላህ አስአሉ ተውፊቀ ወልእኽላሰ ወሰዳደ ወሰዋብ። አፊላሂ ሸክ፣ እንደ ሙእሚን ሙተን ስለ መቀስቀስ አንጠራጠርም። ነገር ግን የበለጠ ኢማናችን እንዲጨምር፣ ሚጠራጠርም ካለ ውስጡን እንዲያክምበት እነዚህ ነጥቦች እናያለን። ፈቀድ አንከረ መን አንከረ ቀድየተ አልባዕث ወዘነ አነ አልሐያተ ተንተሂ ቢልመውት። አጉል ጠርጣሪዎች ሙተው እንደማይቀሰቀሱ ተናዘዋል። የዱንያ ፍጻሜያቸውን በሞት እንደሚዘጋ ተናዘዋል። ይህ ግን ስተት ነው። ቁርአን አላሁ ስብሓነ ወተዓላ ቁርአን ላይ ይሄን ንግግራቸውን አስፍሮታል። ወቃሉ ብለዋሉ፣ إن هي إلا حياتنا الدنيا وما نحن بمبعوثين አሉ። እቺ ብቻ ናት እኮ ምድር፣ وما نحن بمبعوثين እኛም አንቀሰቀስም። ሕይወት እቺ ብቻ ናት፣ ከሞትም በኋላ መቀስቀስ የለም አሉ ይለናል ሱረቱል አንዓም ላይ። ሌላም ሱረቱል ጃሲያ ላይ وقالوا ብለዋሉ ما هي إلا حياتنا الدنيا እቺ ሕይወት ብቻ እንጂ እኮ ሌላ የለም።
ነሙቱ እንሞታለን፣ ወነሕያ ሕያው እንሆናለን። እንቀሰቀሳለን ማለታቸው አይደለም። በልጆቻችን ሕያው እንሆናለን። እኛ ስንሞት ልጅ እንተካለን። ያው ሕያው ሆነ ማለት ነው። ወማ ዩህሊኩና ኢለ ደህር፣ የሚገለንም የሚያጠፋንም የጊዜ ሁደት ብቻ ነው። ስናረጅ እንሞታለን፣ ልጅ ይተካል፣ ይሞታል። ይሄ እንጂ እኛ የሚገለን የሚቀሰቅሰን የለም። አላህ ምን አለ? ወማ ለሁም ቢዛሊከ ምን ዕልም፣ በሚናገሩት ላይ እውቀት የላቸውም። ኢንሁም ኢላ የظኑን፣ እነሱ አጉል ጥርጣሬ ውስጥ ብቻ ናቸው ይለናል አላሁ ስብሓነሁ ወተዓላ። ከዚህም በላይ ይሄን አባባላቸውን እንዲያወግዙ ነቢያችንን ሰለላሁ ዐለይሂ ወሰለም ማል ይላቸዋል። በል አመረ ላሁ ነቢየሁ አን የቅሲመ ዐላ ዛሊክ፣ አንተ ሙሐመድ ምለህ አረጋግጥላቸው እንደሚቀሰቀሱ ይላቸዋል። ዘዐመ አለዚነ ከፈሩ አን ለን ዩብዓሱ፣ እነዛ ከሃዲያን እኮ እንደማይቀሰቀሱ ተናዘዙ። ቁል በላቸው፣ በላ ወረቢ በጌታዬ ይሁንብኝ፣ ለቱብዓሱነ ትቀሰቀሳላችሁ። ላሟ ኑኗ ተውኪድ ነው፣ አጽንኦት ነው። ትቀሰቀሳላችሁ። ሱመ ለቱነበኡነ ቢማ ዐሚልቱም፣ ስትሰሩት በነበረም ሥራ ትነገራላችሁ። ወዛሊከ ዐላ ላሂ የሲር፣ እናንተን ቀስቅሶ የምትሰሩትን ሥራ ፊት ለፊት መናገር ለአላህ ይሄ ቀላል ነው በላቸው ይላል አላሁ ስብሓንሁ ወተዓላ። ሙቶ መቀስቀስ የለም ሲሉ ተናዘው ነበር ከሃዲያን። ወደ ነቢያችንም ሰለላሁ ዐለይሂ ወሰለም ፊት ለፊት እየመጡ አፊዘውባቸዋል። ከማ ፊ ልሙስተድረኪ من حديث ابن عباس بسند صحيح፣ እብኑ ዓባስ ባስተላለፉት ሐዲስ ላይ قال جاء العاص بن وائل السهمي፣ ዓስ የሚባል አንድ የቁረይሽ ነዋሪ ወደ ነቢያችን ሰለላሁ ዐለይሂ ወሰለም إلى رسول الله መጣና ምን አላቸው? بعظم حائل ففتته፣ ያረጀ የበሰበሰ አጥንት ይዞ መጣና ከረሱል ሰለላሁ ዐለይሂ ወሰለም ፊት ፍርፍር ፍርፍር አደረገና በተነው፣ እፍ አለው በእጁ። فقال ከዛም ምን አላቸው? يا محمد፣ አንተ ሙሐመድ፣ أيبعث الله هذا بعدما أرم፣ ይሄ እንዲህ በስብሶ ከተበተነ በኋላ ነው አላህ ይቀሰቅሰዋል የምትለን አላቸው። ነቢዩ ተቆጡ። قال نعم يبعثه الله هذا፣ አዎ አላህ ገጣጥሞ ይመልሰዋል። ثم يميتك፣ አንተንም ለህልፈት ያበቃሃል። ثم يحييك፣ እንደገና ሕያው አድርጎ ይቀሰቅስሃል። ثم يدخلك نار جهنم፣ ከዛም አንተን እሳት ውስጥ ይጨምርሃል አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ጀሃነም ውስጥ ይከታል፣ ይቀሰቅስሃል። አላሁ ስብሓነሁ ወተዓላ በዚህ ግለሰብ ንግግር ተገርሞ ቁርአን አወረደ። أولم ير الإنسان፣ የሰው ልጅ አይመለከትም አልተመለከተም እንዴ? أنا خلقناه من نطفة፣ እኛ ከፍትወት ጠብታ ፈጥረነው፣ فإذا هو خصيم مبين፣ ከዛ የወጣለት ተከራካሪ ሆነ። ሕፃን እኮ ነው የነበር። ከእናቱ ማህፀን ወጥቶ ማደግ ሲጀምር መጠንከር ሲጀምር የምን አላህ ነው ማን ነው የሚቀሰቅሰኝ ሲል የወጣለት ሙቢን ግልጽ ተከራካሪ ይሆናል አለ አላህ። ወደረበ ለና መሰለን፣ ለእኛ እኮ ምሳያን አደረገልን። ወነሲየ ኸልቀ፣ ከምን እንደፈጠርነው ረስቶ፣ ቃለ ብሎ አለ መን ዩሕyi ልዒዛመ ወህየ ረሚም፣ አጥንቶችን ከበሰበሱ በኋላ ማን ነው የሚቀሰቅሳቸው ብሎ አለ። መልስ ስተው ቁል ብለህ በለው ዩሕይሃ አለዚ አንሸአሃ አወለ መራ፣ መጀመሪያው የፈጠረው ይቀሰቅሳታል በለዋ። መጀመሪያ ያስገኘው እሱ ነው የሚመልሳት በለው። ወሁወ ቢኩል ኸልቅን ዓሊም፣ እሱም በፈጠረው ነገር ሁሉ አዋቂ ነው። አላህ መልስ ሰጠ። እንዴት ትክዳላችሁ? እቀሰቅሳችኋለሁ። ሌላም አቤቱታቸውን ሌላም ክህደታቸውን ቁርአን እንዲህ ሲል ዘግቧል። ወቃሉ ብለዋሉ አኢዛ ኩና ዒዛመን ወሩፋታ። አኢዛ ኩና ይችን የቋንቋ ሰዎች የአረበኛ እስቲፍሃሙ ተዓጁብ ወልኢንካር የማውገዝ የመገረም ቃል አነጋገር ነው። ወቃሉ አኢዛ ኩና ዒዛመን ብለዋሉ እኛ አጥንቶች ከሆነ በኋላ ወሩፋተን ወደ አፈር ወደ ትቢያ ከተቀየርን በኋላ አኢና ለመብዑሱነ ኸልቀን ጀዲዳ እንደ አዲስ ተቀስቅሰን እንነሳለን እንዴ? አላህ መልስ ሲሰጣቸው ምን አለ? ቁል በላቸው ኩኑ ሒጃረተን ብትፈልጉ ድንጋይ ሁኑ። ለመቀስቀስ ህይወት ሊዘራበት ሩቅ የሆነ ነገር ድንጋይ ነው። أو حديدا ብረትም ሁኑ ብትፈልጉ፣ ወይም ከዚህ ውጭ أو خلقا مما يكبر في صدوركم ወይም ውስጣችሁ ውስጥ የገዘፈን ነገር ሁኑ። ለመቀስቀስ ሩቅ የሆነን ነገር እሰቡ፣ ህይወት ሊዘራበት። አጥንትስ ድሮም የሰው ልጅ የተፈጠረበት የተሰራበት አብሮት የኖረው አካል ነው። ብረት ለመቀስቀስ ሩቅ የሆነ ሌላም ነገር ብትፈልጉ እሰቡ፣ እንቀሰቅሳችኋለን። فسيقولون من يعيدنا፣ አንተ ሙሐመድ ማን ነው የሚመልሰን ይሉሃል። قل الذي فطركم أول مرة፣ መጀመሪያ የፈጠራችሁ ኃያሉ ጌታ ነው አበላቸው። فسينغضون إليك رؤوسهم፣ ራሳቸው በመገረም እንዲያወዛወዙ ويقولون ብለው ይሉሃል። متاه መቼ ነው እስኪ ንገረን ይሉሃል። قل በላቸው عسى أن يكون قريبا፣ ቅርብ ምናልባት ሊሆን ይችላል በላቸው። كل آت قريب፣ ሚመጣ ነገር ሁሉ ቅርብ ነው። يوم يدعوكم ከቀብር ትጠራላችሁ እንድትወጡ፣ فتستجيبون بحمده ትወጣላችሁ እሺ ብላችሁ፣ وتظنون إن لبثتم إلا قليلا የዱንያ ቆይታችሁ ትንሽ እንደሆነ ታስባላችሁ አለ አላህ። የሰውን ልጅ መጀመሪያ የፈጠረው ጌታ ይመልሰዋል። ሞቶ መነሳት አለ። ከ6-7 ዓመት በፊት እኔ የማስተምራቸው ተማሪዎቼ ሁለት መጡና ሞቶ በመቀስቀስ ላይ ለካ ውስጣቸው ጥርጣሬ አድሯል። መጡና ኡስታዝ እንዴት ነው ሞቶ የመቀስቀስ ነገር አሉ። እኔም ተማሪ እንደመሆናቸው logical منطقي ጥሩ መረጃዊ መልስ ሰጠኋቸው። ምን አልኩት? እድሜ ስንት ነው አንተ አልኩት። 20 ዓመቴ አለ። Okay፣ ከ22 ዓመት በፊት የት ነበርክ አልኩት። ልጁ ደነገጠ። ከ22 ዓመት በፊት ዝም አለ። አልነበርክም አይደል አልኩት። አዎ አለ። ከ22 ዓመት በፊት ዱንያ አታውቅህም አይደል? አዎ። ስም አልወጣልህም ነበር? አዎ። እናት አታውቅህም፣ ዓለም አታውቅህም? አዎ አለኝ። ታዲያ የዛሬ 21 ዓመት እናት ማህፀን ውስጥ ተረገዝክ። የዛሬ 20 ዓመት ልክ ወደ ዱንያ ተወለድክ። መተንፈስ፣ ጡት መጥባት ጀመርክ። ሱብሓነላህ፣ አሁን ለዚህ እድገት በቃ። ያኔ ካልነበርክበት ያመጣህ ጌታ ይቀሰቅስሃል አልኩት። የአላህ ነገር ልባቸው ክፍት አለና እየሳቁ ተመለሱ እነዚህ ሁለት ወጣቶች። አላሁ ስብሓነሁ ወተዓላ ያ መጀመሪያ ያስገኘን ጌታ ይቀሰቅሰናል። ወሁወ አህወኑ ዐለይህ ነው የሚለው ቁርአን ላይ። እናንተን ከፈጠረ በኋላ ሙታችሁ መቀስቀስ ለእሱ የቀለለ ነው። መጀመሪያ መፍጠር ነበር ቢከብድ የሚከብደው። ወሁወ አህወኑ ዐለይህ የሚለውን ዑለማዎች ሲፈስሩ የመጀመሪያው ይከብዳል ማለት አይደለም፣ ግን እንደ logic ቢታይ የሚከብደው መጀመሪያ ማስገኘት ነበር። የተፈጠረን ዙሮ መገንባትማ ተራ ነገር ነው። መጀመሪያ የፈጠረን ጌታ ይቀሰቅሰናል። እንደፈለግነው አድርገው ይቅበሩ፣ በጣት ሰው ወንዝ ውስጥ ይበትኑ፣ እንስሳ ይቧጨቀን፣ አላህ ይቀሰቅሰናል። ነቢያችን صلى الله عليه وسلم كما في الصحيحين من حديث أبي هريرة أنه صلى الله عليه وعلى آله وسلم قال፣ ሚገርም አንድ ዜና ይናገራሉ። እሳቸው ነቢይ ከመደረጋቸው በፊት የተከሰተን አንድ ክስተት ነው። ታሪኩ ይማርካል። አላህ እንዴት እንደሚቀሰቅሰንም የሚገልጽ ነው። كان رجل يسرف على نفسه፣ አንድ ግለሰብ ነበራል በነፍሱ ላይ ደንበር ያለፈ፣ ወንጀል የተባለን ያዳረሰ፣ በጣም ወንጀልን የሰራ ሰው ነበር። فلما حضرته الوفاة፣ ሞትም አፋፍ ላይ እንደደረሰ جمع بنيه፣ ልጆቹን ሰበሰበ። وقال ልጆች አላቸው፣ يا بني إذا أنا مت፣ እኔ ከሞትኩ فحرقوني አቃጥሉኝ፣ حتى إذا صرت فحما፣ ልክ ፍም ሁኜ ወደ አመድነት ስቀየር فاسحقوني ፍጩኝ አላቸው። ሱብሓነላህ፣ አመድ አድርጉኝ፣ ድቅቅ አድርጉኝ። فإذا كان يوم ريح عاصف፣ ከባድ አውሎ ንፋስ ያለበት ቀን ሲሆን فذروني በትኑኝ፣ فذروا نصفي في البر፣ ከፈሎውን መሬት ላይ በትኑኝ፣ ንፋስ በጣም ኃያል በሆነበት ቀን ላይ፣ ونصفي في البحر፣ ከፈሎዬን ደግሞ ወንዝ ውስጥ በትኑኝ።
ብትንትን ብሎ እንዲጠፋ ነው እሱ የፈለገ። ለምን ይሄን እንዳለም ተመልከቱ። فلئن قدر علي ربي፣ የእኔ ጌታ እኮ አላህ እኔን ሰብስቦ ከቀሰቀሰኝ ليعذبني عذابا ما عذبه أحدا من العالمين፣ በዓለማት ማንንም ያልቀጣውን ቅጣት ነው የሚቀጣኝ። ወንጀሌ ብዙ ነው፣ ጌታዬ እንዳያገኘኝ በትኑኝ፣ ግማሹን ወንዝ ውስጥ ከፈለውን ሜዳ ላይ። ሱብሓነላህ፣ ወስየቱን ገሪባ፣ የሚገርም አደራ ነው አደል? ታዲያ ልጆቹን ቃል አስገባቸው። ልጆቹም የአባታቸውን ቃል ተቀበሉ። ሲሞት አቃጠሉት፣ ፈጩትም። አመድ ሲሆን በጣም ንፋስ ያለበትን ቀን ጠብቀው ግማሹን መሬት ላይ በተኑት። ተበተነ፣ አመድ ሆኖ። ከፈለውን ደግሞ ወንዝ ውስጥ ከተቱት። أمر الله البر فجمع ما فيه። አላሁ ስብሓነ ወተዓላ መሬትን ያዝሽውን ስብስብ ያላት፣ ተሰበሰበ መሬት ላይ የተበተነው። وأمر الله البحر فجمع ما فيه፣ ወንዝንም አንተ ላይ የተበተነውን ሰብስብ ተባለ፣ ሰበሰበው። ثم قال قم ሁን አለው አላህ። ይህ ሰው ሰው ሆኖ አላህ ፊት ቆመ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛም አላሁ ስብሓነ ወተዓላ فقال عبدي ما حملك على ذلك፣ ባሪያዬ አሁን ያደረግከውን ድርጊት ለምንድን ነው እንዲህ ለማድረግ የወሰንከው አለው። قال من خشيتك يا رب፣ ጌታዬ ፈርቼ ነዋ፣ በወንጀል አመስኩ፣ እንዲህ አድርጌ ራሴን ላጥፋ ብዬ ነው አለ። ነቢያችን ታዲያ ሲጨርሱ ምን አሉ? فغفر له፣ ወንጀልህም ምሬሃለሁ አለው አላህ ስብሓነ ወተዓላ። በመፍራቱ ጌታዬ ቀስቅሶ ያዘኝ እንደሆን ወንጀሌ ብዙ ነው አይምረኝም በማለቱ ማረው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ ላይ ሁለት ዋና ዋና ትምህርት እንማራለን። አንድ፣ የአላህ ረሕመት ሰፊ መሆኑ፣ ሁለተኛ ሙተንም የትም ቦታ ቢበትኑን አላሁ ስብሓነ ወተዓላ እንደሚቀሰቅሰን እንማራለን። ولقد ضرب الله أمثلة عملية في كتابه الكريم። አላሁ ስብሓነ ወተዓላ ቁርአን ውስጥ ተጨባጭ ምሳሌዎችን ይሰጠናል፣ ከሞትም በኋላ እንደሚቀሰቅሰን መረጃ የሆነን ዘንድ። ቁርአን ላይ ይሄን ታሪክ ሲያወሳልን ምን ይላል? أو كالذي مر على قرية፣ ልክ እንደዛ ሰው አላየህም እንደ የዛን ሰው ታሪክ ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። مر على قرية፣ በአንዲት ከተማ ጥግ ስላለፈው ሰው አልሰማህም? وهي خاوية على عروشها፣ ከተማዋ በይተል መቅዲስ አካባቢ ያለች ናት። ዑዘይር የሚባል አንድ ሳልሕ ደግ ሰው በዛች ከተማ ጥግ በበይተል መቅዲስ ሲያልፍ ቤቷ على عروشها፣ ጣራዎቿ ቤት ላይ ፈርሶ አገሪቱን ቡኽቱ ነስር የሚባል አንድ የጦር መሪ ከነ ሰራዊቱ አፈራርሷት ወጥቶ ነበር። ዑዘይር በዛች ከተማ አህያው ላይ ሆኖ ሲያልፍ ይች አገር ፈራርሳለች። ተገረመ። ከዛ ማስተዋለና أنى يحيي هذه الله بعد موتها አለ። ይቺ ሀገር እንዲህ ከፈራረሰች በኋላ እንዴት ብሎ ነው አላህ የሚቀሰቅሳት፣ ሕያው የሚያደርጋት እንዴት ብሎ ነው ብሎ ተገርሞ ቆመ። فأماته الله 100 عام። ይሄን ሲል አላህ ተአምሩን ሊያሳየው ለእኛ ማስተምህሮት ይሆን ዘንድ 100 ዓመት ይሄን ሰው ለህልፈት አበቃው። 100 ዓመት ገደለው አላህ እዛው ላይ እንዳለ። ከዛም በኋላ ثم بعثه፣ ቀሰቀሰው አላህ። قال كم لبثت አለው። አላሁ ስብሓነ ወተዓላ በመላይካ አማካኝነት አናገረው። ምን ያህል ቆየህ አለው። قال لبثت يوما أو بعض يوم አለ ዑዘይር። አላህ የሚፈራ ሳልህ ሰው ነው። ጧት ላይ ነበር፣ ረፋድ ላይ ነው አላህ ለ100 ዓመት የገደለው። ሲቀሰቅሰው ደግሞ ከሰዓት ነበረ። ከዛ አንድ ቀን ነው አለው ለመላይካው። ከዛ ቀና ሲል ፀሐይቱ አልጠለቀችም። أو بعض يوم፣ የቀን ከፈሎ ነው የቆየሁት አለ። መላይካው ሲመልስለት ምን አለ? قال بل لبثت 100 عام፣ 100 ዓመት ነው የተኛኸው፣ የቆየው 100 ዓመት ነው አለ። ትጠራጠራለህ? እንግዳ ምልክት እናሳይህ አለው። فانظر إلى طعامك وشرابك لم يتسنه። ወደ ምግብህ፣ ዑዘይር የያዘው ወይን፣ ጭማቂ፣ የተለያዩ ምግቦች ይዞ ነበር። ወደ ምግብህ ወደ መጠጥ ተመልከት፣ አልተለወጠም። ሽታውም ጣዕሙም ሁሉም አልተለወጠም። ተመልከት አለ። ሲያየው ምግቡ fresh እንደሆነ ነው። ወይን በበነጋው ነው የሚበላሸው። 100 ዓመት ተቀምጦ አልተበላሸም። ጣዕሙ አልተለወጠም። ጭማቂ ይዞ ነበር፣ አልተበላሸም። ተደናገረ። ከዛም ሌላ ምልክት ሰጠው። وانظر إلى حمارك፣ ወደ አህያህ ተመልከት አለው። ولنجعله آية للناس፣ ለሰዎች አስረጂ ይሆን ዘንድ ልናሳይ ነው። للناس وانظر إلى العظام كيف ننشزها፣ አጥንቷን እንዴት እንደምንቀሰቅሳት ተመልከታል። መመልከት ጀመሩ። አላህ የአህያውን አጥንት ገጣጠመው፣ አቆመው በአጥንቱ አህያውን። ከዛ በኋላ ثم نكسوها لحما፣ እንዴት ስጋ እንደምናለብሰው ተመልከት አለው። እያየው አህያው ስጋ ለበሰ፣ ቆዳ ለብሶ ቆመ፣ መጮህ ጀመረ። فلما تبين له፣ ለዑዘይርም የአላህ ጥበብ ሲገለጥለት قال أعلم أن الله على كل شيء قدير፣ አውቄያለሁ፣ ተረድቻለሁ፣ አላሁ ስብሓነ ወተዓላ በሁሉም ነገር ቻይ እንደሆነ አለ ዑዘይር ረሕመቱላሂ ዓለይህ። አላሁ ስብሓነ ወተዓላ ቁርአን ላይ ሌላም ምሳሌ ይሰጠናል፣ የበለጠን በዚህ እንድናምን። የቁሉ ላሁ ተዓላ፣ አላህ ቁርአን ላይ ምን ይላል? إذ قال إبراهيم رب أرني كيف تحيي الموتى። የነቢያት አባት ከአላሁ ስብሓነ ወተዓላ ጋር ያደረጉትን ንግግር ነው አላህ ቁርአን ውስጥ ለነቢዩ ኡመት ያስተላለፈው። ኢብራሂም አላህን ስብሓነ ወተዓላ የሚገርም ጥያቄ ጠየቀ። وإذ قال إبراهيم رب፣ ኢብራሂም ብሎ አለ፣ ጌታዬ أرني كيف تحيي الموتى፣ ሙታን እንዴት እንደምትቀሰቅስ እስኪ አሳየኝ አለ አላህን። قال፣ አላህ መልስ ሰጠ፣ أولم تؤمن፣ ኢብራሂም አላመንክም እንዴ? قال بلى፣ አራምናለሁ ጌታዬ፣ ولكن ነገር ግን ليطمئن قلبي፣ ልቤ የበለጠ እንዲረጋጋ ብዬ ነው፣ የበለጠ ባይኔ ሳየው እንጂ አምናለሁ አሉ። ነቢያችን ስ ሰለም ይችን አንቀጽ ሲፈስሩ ምን ይላሉ? በመጠራጠር ከኢብራሂም እኛ ንብስ ነበር አሉ። ኢብራሂም ተጠራጥሮ አይደለም ሞቶ በመቀስቀስ፣ ነገር ግን የበለጠ ልቡ እንዲረጋጋ ፈልጎ ነው። አላህ ምን አለው? قال فخذ أربعة من الطير፣ አራት አእዋፋትን ያዝ አለው አላሁ ስብሓነ ወተዓላ። ነቢዩላህ ኢብራሂም አራት አእዋፋት ያዙ። ዳክዬን፣ እርግብን መሰል ሁለት ጨመሩና አራቱን ያዙ። ከዛ ቀጣዩ ትእዛዝ ምንድን ነው? فصرهن إليك፣ ቆራርጣቸው አላህ አለው። ረድና ቆራርጣቸው፣ ክንፎቻቸውን፣ አጥንቶቻቸውን፣ ስጋዎቻቸውን፣ ደሞቻቸውን ደበላልቀው አለው አላህ። ሁሉንም ደባልቀው እንዳለ ነቢዩላህ ኢብራሂም እንደታዘዙት ሁሉንም ቆራረጡና ሁሉንም አቀላቀሏቸው። ثم اجعل على كل جبل منهن جزءا፣ ከዛም የተቀላቀለውን እያነሳ ከፈለውን አንስተህ አንድ ተራራ ላይ፣ አራት ተራራ ላይ ወስደህ አስቀምጣላቸው። ሱብሓነላህ፣ የአላህን ተአምር ተመልከቱ። ثم ادعوهن፣ ከዛም ጥራቸው አሉት። እብኑ ከሲር ምን ይላሉ? ነቢዩላህ ኢብራሂም እኒህን ቆራረጡና ክንፎቻቸውን፣ ስጋውን፣ ደሙን ካደባለቁ በኋላ አራት ተራራ ላይ ወስደው የተደባለቀውን አስቀመጡት። ፈጭተውታል፣ ተደባልቋል፣ ሌላ ፍጡር መስሏል። ከዛ አራቱን ራስ እንደዚህ ያዙና እናንተ እርግቦች ኑ፣ እናንተ አዋፋት አሏቸው። ልክ ሲጠሯቸው የእቲነከ ሰዕየን፣ አላህ ቁርአን ላይ እንዳለው እየበረሩ መምጣት ጀመሩ። እዛኛው ተራራ ያለው አጥንት ከዚህኛው ካለው ጋር ይገናኛል። እዛ ጋር ያለው ስጋ ከዚህ ጋር ይገናኝና እርግብ መሆን ጀመሩ አሉ። መንገድ ላይ አየር ላይ ተሰባጠሩ። ከዛም እየበረሩ መጡ። ኢብራሂም ዓለይሂ ሰላም የአንደኛውን ራስ ለማይገባው አካል ሲያስቀምጠው አልሰካም ይላል። የዳክየውን ራስ ለእርግቡ ይሰጠዋል። ዝም ብሎ ይቆማል ፊቱ ላይ፣ ሲያቀርብለት ይሰካል። አራቱም መብረር ጀመሩ። አላህ ተአምሩን ለነቢዩላህ ኢብራሂም አሳያቸው። ከዛም ሲጨርስ ምን አለ? واعلم እወቅ፣ أن الله عزيز حكيم፣ እወቅ አላሁ ስብሓነ ወተዓላ አሸናፊና ጥበበኛ እንደሆነ አላቸው። ወንድሞቼ አባቶቼ፣ ሙተን እንቀሰቀሳለን። እኒህ የቁርአናዊ ተምሳሌቶች የበለጠ ኢማናችን ለማጠናከር ነው እኔም መጠቅሳቸው፣ ሊየጥመኢነ ቀልቢ እንዳሉት። አላሁ ስብሓነ ወተዓላ እኒህን ታሪካዊ ምሳሌ ከጠቀሰልን በኋላ ሁሌም በዙሪያችን የምናገኝን ሌላ ምሳሌ ያደረገልን። አታዩም እንዴ? መሬት ደርቃ እንዴት በአዝርዕት አላህ ሕያው እንደሚያደርጋት ቁርአን ላይ ይህን ሲጠቅስልን ምን ይላል? ወሁወ አለዚ፣ አላህ ማለት ያነ ነው፣ አለዚ ዩርሲሉ ሪያሐ ቡሽራ፣ ንፋስን ብስራት አድርጎ የሚልከው ነው። በይነ የደይ ረሕመቲህ፣ ከእዝነቱ ከጸጋው በፊት፣ ከዝናብ በፊት ንፋስን የሚልከው ነው እሱ። ሐታ ኢዛ አቀለት ሰሓበን ثقاላ፣ ከባድንም ደመናን በተሸከመች ጊዜ፣ ሱቅናሁ ሊበለድን መይት፣ ሙት ወደሆነ አካባቢ ምድረ በዳ እንነደዋለን። ፈአንዘልና ብሂ ልማ፣ ከዛም ዝናብ እናወርዳለን። ፈአኽረጅና ብሂ ሚን ኩል ተመራት፣ ከዛም በኋላ በአዝርዕት ሕያው እናደርቀዋለን ይሄን የደረቀ መሬት። ታዲያ ዓላማው ምንድን ነው? ከዛሊከ ኑኽሪጁ ልመውታ፣ ልክ እንደዚሁ ነው ሙታንን እኛ ከቀብር የምናወጣው፣ ለዓለኩም ተዘከሩን፣ ትገሰጹ ዘንድ ይከጀላልና ይለናል አላህ። ይህ ከዙሪያችን የምናያቸው የደረቀ መሬት ዝናብ ወርዶበት በአዝርዕት ሕያው ይሆናል። ልክ እንደዚህ ነው እናንተንም ምናበቅላችሁ ምናወጣችሁ ይለናል አላሁ ስብሓነሁ ወተዓላ። ታዲያ ባለፈው ፕሮግራማችን ላይ ያቆምነው ፍጡራን ጠፍተው አላሁ ስብሓነሁ ወተዓላ ብቻውን ቀርቶ ሁሌም እሱ ሕያው ነውና እየፎከረ ብቻውን ነበር ያቆምነው። ነቢያችን ስ ሰለም ሚንበር ላይ ወጡና ምን አሉ? ዩመጅዱ ረቡ ነፍሰሁ፣ አላሁ ስብሓነሁ ወተዓላ ራሱን ያወድሳል። ወየቁሉ ብሎ ይላል፣ አና ልመሊክ፣ ንጉሱ እኔ ነኝ። ሊመን ልሙልኩ ልየውም፣ ዛሬ ንግስና ለማን ነው ብሎ ይጣራል። ሚመልስ የለም፣ ምንም ነገር የለምና ከሱ ውጭ። ለራሱ አላሁ ስብሓነሁ ወተዓላ መልስ ይሰጣል። ሊላሂ ልዋሒድ ልቀሃር፣ ለአንዱና ለአሸናፊው ጌታ ነው ይላል።